ብቸኛ ነኝ በእናቴ፣ ወንድምም የለኝ እህትም የለኝ፣ ብቻዬን ነኝ። ስፈጠርም እነኛን ላም እያለብኩ እየጠጣው ቂጣ እየጋገረ ያበላኝ ነበር አባቴ። እንደዛ ታማሚ ሆኖ ወንድሞቹ ያስታመሙት ነበር። አንድ አካባቢ ላይ ነበረን ቤተሰብ። እኔ እናት ስለሌለኝ አንቺ እኮ እናት የለሽም ይሉኛል።
አባታቸው ሞቷል?
አዎ፣ አጠገባቸው ነበር። እንደዚህ ቆሞ እያዩት ነበረ ህይወቱ ያለፈው። ወደኋላ ዙር ጥላ ያዝ እያለው ከኋላ ግንብ ነበረና ወደኋላ እየመራ ይሄንን ያዘው ግድግዳና የኋላ መኪና ይሄንን ያዘው። እዛ ጸጥ አለ። ልጁ ማንሳት አልቻለም። መሪው ግማሹ ህዝብ እኛ እንርዳና ልጆቹ ይደጉበት መኪናው ይስራ የሚሉም አሉ። እኔ በዛን ሰዓት መኪናውን ባቃጠለው እንኳን ደስ ይለኛል። ቤንዚን አንከርክፌ ነው ገዳይ። ወይኔ እናቴ ተነሽልኝ፣ እኔም እናት ቢኖር ኖሮ እንደነሱ ዛሬ እናቴ ለእኔ ምሳ ሰርታ ከትምህርት ቤት ስመጣ ጠብቀኝ ነበር እያልኩ አፈሩ ላይ ሆኜ አለቅስ ነበር። ከትምህርቴ ግን ዜሮ ነኝ። ሀሳቤ ወዴት ነው? ወደ ቤት ነው እና ወደ አባቴ ህመም ነው። በቃ ገበያ ልጄን ሰበስባለሁ አስገባለሁ እያል መልስ ስል ካልጋ ላይ ተነስቶ ማብረና ማጥፊያ እንደዚህ ያላቆ ሊሞት ራሱን ሊያጠፋ ሲል ወየው አለባኩ ብዬ ያስኩት። በወለድኩ በ3 ቀኑ ነው ምናምን ከዚህ ፍኖተ ሰላም ጭኖ ሄደ። ሽንኩርት ጭኖ ሲሄድ ከህገ ወጥ ነው የተጫነው ተብሎ 3 ወር ከ20 ቀን ታስሮ ወጣ። በቃ እኔ ያ ይሄና ለመታስሮ እነኚህ ልጆች እንዴት ነው አድርሼ አሳድግ፣ እንዲህ አድርጌ ነው የማሳድጋቸው፣ እናት የለኝም ካጠገቤ፣ እንዴት ነው የማኖራችሁ የሚባል እንቅልፍ የለኝም። እኔ ደግሞ በዛን ሰዓት ቺ ምድሯ ስረግጣት በቃ አየር ላይ የሆነ ስፖንጅ የምትረጪው ነገር ነው የሚመስለኝ። በቃ በዛን ሰዓት እህት የለኝም፣ እናት የለኝም የሚረዳኝ፣ በቃ አቅሜ በላይ ነው ሁሉም ነገር፣ በቃ አቅሜ በላይ ሆኖብኛል።
እንኳን ደህና መጣችሁ።
እንኳን ሰላም ቆያችሁ።
ሁሉ ሰላም?
እግዚአብሔር ይመስገን።
የአንድ ቤተሰብ አባላት ናቸው እዚህ የተገኛችሁት። እናት ነሽ።
አዎ።
ተዋወቂልኝ እስቲ።
አልማዝ ተስፋዬ ይባላለሁ እና ይሄው ልጆች እነኚህ ናቸው። እኔ ከልጅነት ጀምሮ እግዚአብሔርም ጤነኛ ልጅ አካል ያላቸው ልጆች ቢሰጠኝም አመሰግናለሁ በጤናቸው። ግን የኔ ፈተና ደግሞ ከባድ ነው። ከተወለድኩ ሰዓት ጀምሮ እስካሁን እስካለሁበት ሰዓት እናቴ እኔን ወልዳኝ በ15 ቀኗ ነው በህይወት ያለፈችው። እና አባቴ ደግሞ ታማሚ ነበረ፣ አስም ታማሚ ነበረና አስም ያመው ነበረ በጣም በከፍተኛው። እና አባቴ እንደዛ እየታመመ አኖረኝ። መድኃኒት ይወስዳል፣ ምንም ያው ነው፣ ከፍተኛ አስም ይታመማል።
ብቸኛ ልጅ ነሽ አንቺ?
እሱ ከመጀመሪያ ሁለተኛ ሚስቱ ናት የኔ እናት። ብቸኛ ነኝ በእናቴ፣ ወንድምም የለኝ እህትም የለኝ፣ ብቻዬን ነኝ ስፈጠርም። እና እንደዛው እያኖረኝ እያሳደገኝ እያሳደገኝ በገጠር ከተማ ውስጥ ጮሌ ከተማ ጮሌ ገጠር ውስጥ ነበረ። እነኛን ላም እያለብኩ እየጠጣው ቂጣ እየጋገረ ያበላኝ ነበረ አባቴ። እንደዛው ታማሚ ሆኖ ወንድሞቹ ያስታመሙት ነበረ። አንድ አካባቢ ላይ ነበረን ቤተሰብ እስከ አያቶቼ ድረስ። እንደዛ ሁኜ አደግኩ አደግኩ። ልክ 7 ዓመት ሲሆን አንደኛ ክፍል ጀመርኩኝ። በተወለድኩበት ዘመድ መሀል እስከ 9 ዓመት ኖርኩኝ። ህመሙ ሲብስበት ለወንድሞቹ አደራ ብሎ ወደ በረሃ ሄደ። ያው ወንድሞቹም አብረውም ያሉት እንግዲህ ከውጭ መጡ አይደሉ እና በቃ የነሱ ልጆች የአጎቴ ልጆች እኔ እናት ስለሌለኝ አንቺ እኮ እናት የለሽም ይሉኛል። እና የአባቴ ቤት ነበረና እዛ እየገባው አባቴ ጋር አባቴ ቤት ውስጥ ገባና እሱ
ቆይማ አንድ ነገር እናደርግ። አዎ፣ ልጆች ፊት ብዙ ነገር እንዳናወራ ከልጆች ጋር እናወራና አሁን ቃልዬ ገና ካሁኑ እምባዋ መጣ። ምን ሆነሽ ነው ቃልዬ? እስቲ ተዋወቂልኝ፣ ማን ልበል? ቃል ኪዳን። ለምንድን ነው እምባሽ የመጣው? ለምንድን ነው ያዘንሽው? አይዞሽ እሺ፣ ያለፈ ታሪክ ነው አሁን የሰማነው አይደለ? ከዚህ በኋላ ሁሉ ጥሩ ይሆናል። ስንተኛ ክፍል ነሽ? አምስተኛ። ስንተኛ ወጣሽ? እውነት? ለምን? አዲሱ የትምህርት ዘመን እኮ ተጀምሯል አይደል? አዎ። እምባሽን ጥረጊ፣ ያውልሽ ሶፍት። አታልቅሽ እሺ የኔ እናት አታልቅሽ። ማሚን ታግዣታለሽ እንዴ ቤት ውስጥ በስራ? ምን ምን ትሰሪያለሽ? ያዘዘችሽን። ታዛዥ ነሽ ለእናትሽ አደለ? አይዞሽ፣ ሁሉ መልካም ይሆናል። አንተስ ታላቅ ነህ ታናሽ? አላቅም። ስንተኛ ልጅ ነህ?
እኔ አላቅም። ስንተኛ?
የቃል ታላቅ ነህ ታናሽ?
እሱን አላቅም።
አታውቅም። ልጅ መሆንህን ብቻ ነው የምታውቀው። ማን ልበል?
ስሜ ቃለ አብ።
ቃለ አብ። ስንተኛ ክፍል ነህ?
አምስት።
እንዴ መንታ ናችሁ እንዴ? ሁለታችሁም አምስት እ? ትምህርት እንዴት ነው?
ጥሩ ነው።
ሁሉ ሰላም?
አዎ።
የት ነው የመጣችሁት አሁን?
አዲስ አበባ።
ለምንድን ነው የመጣችሁት አዲስ አበባ?
እሱን እንኳን ብዙም አላውቅም።
ብዙም አታውቅም። አዲስ አበባ መጥተህ ታውቃለህ ከዚህ በፊት?
አዎ።
ደስ ይልሃል አዲስ አበባ ስትመጣ?
አዎ።
ሂድ። ምኑ ነው ደስ የሚልህ አዲስ አበባ?
ሁሉ ነገር ደስ ይላል።
ሁሉ ነገር ደስ ይልሃል። በጣም ጥሩ። ጎበዝ ተማሪ ነው አይደል የምትሆነው?
አዎ።
ታናናሾችህን ትንከባከባለህ?
አዎ።
ጎበዝ፣ በርታ እሺ።
እሺ።
በቃ ትንሹ baby ስ ደህና ነህ? ማን ነው ስምህ? በለው። ስምህ ማን ነው? ስም የለህም?
በረከት።
እ? ማን?
በረከት።
በረከት። ደህና ነህ? ትምህርት ቤት ገባ? እ? እሺ። አሁን ከማሚ ጋር እንድንጫወት ፈልገን ነው። እናንተ ትንሿ baby ጋር ትሄዳላችሁ። እንዳታስቸግር ታጫውቷታላችሁ። ልጆች ፊት ያው ሁሉ አይወራም በሚለው ነው። ገና መነሻው ስላለፈው ስታነሺ ቃልዬ እምባዋ ግጥም አለ።
አዎ፣ ነው። አዎ፣ እውነት ነው።
እ?
ያው አባታቸውን መሞት በውስጣቸው በአይናቸው ሲያዩት ስለነበረ ሲደራረብ ደግሞ አዎ፣ አጠገባቸው ነበረ፣ እንደዚህ ቆሞ እያዩት ነበረ ህይወቱ ያለፈው።
አባታቸው ሞቷል። በምን አጋጣሚ ምን ተፈጥሮ ነው?
መኪና ልጁ መንዳት አይችልም ነበረ። ረዳቱ ወንድሙ ነበረ፣ ታናሽ ወንድም።
የራሱ?
አዎ፣ የራሱ። መኪናው ጭነት ጭኖ ነበረ 50 ኩንታል በቆሎ እና ወደኋላ ዙር ጥላ ያዝ እያለው ከኋላ ግንብ ነበረና ወደኋላ እየመራ ይሄንን ያዘው። ግድግዳና የኋላ መኪና ይሄንን ያዘው። እዛ ጸጥ አለ። ልጁ ማንሳት አልቻለም መሪውን።
የራሱ ታናሽ ወንድም መኪና እየነዳ መኪና
አዎ፣ እያለማመዱ ነው። በረዳትነት ነበረ ልጁ እና ረዳትነት አብሮ እየሰራ እያለማመደው እንደዚህ ምሳ ሊበሉ ገብቶ ጥላ ይዞ ና ዙርና ጥላ ስር አቁምና ግባ ይለውና ከኋላ ይመራዋል ቆሞ። የቤቱ ኮለን ነበረና እሱ ከኋላ ገባ፣ መኪናው ከላይ ሆነ። ልጁ ደነገጠ፣ ማንሳት አልቻለም። መኪናው ጠፋ።
ድንገት እንትን አይደለም።
ማን ያንሰው መኪናውን? ሌላ ወንድሙ ደግሞ ነበረ። ብጠራው ብንጠራው ብንጠራው ልጆቹን ቢጠሩ ጩኸት ብቻ ሆነ፣ ማዳን አልተቻለም።
በዛ ሰዓት ልጆች እያዩ ነበር።
እያዩ ትንሹ ራሱ እያየው ነበረ። አጠገባቸው ሆነው ወይኔ አባዬ እያሉት እያዩ ነበረ።
እጅግ በጣም ከባድ ነው።
በጣም።
መቼ ነው ይሄ የሆነው?
2013 14 ነው 13 ማለቂያ ነሐሴ 10 ውስጥ አምና አመት ከ2 ወር ሊሆነው ነው አሁን።
የቤቱ ምሰሶ እሱ ነበር።
አዎ።
ለወንድሙም ሌላ ትልቅ የእግር እሳት ነው።
በጣም በእውነት እንደ አባቱ ሆኖ ሲረዳቸውም የነበረው እሱ ነበረ። ቤቱንም እየመራ ቤተሰቦቹንም እየመራ እነሱንም ሲያስተምርና ቦታ ሲያስይዛቸው የነበረው እሱ ነበረ።
ክፉ አጋጣሚ። እሱም ራሱን ማዳን አልቻለም።
አልቻለም። ይዞታል። ጠርዙ አራት ማዕዘን ጠርዙ ይዞታል።
ጭነት መኪና ነው።
አዎ ጭኗል። መኪና ጭነት መኪና ነበር።
ምን አይነት መኪና ነው?
አይሱዙ ነው።
ባለቤትሽ የአይሱዙ ሹፌር ነው?
አዎ።
ይሄ እጅግ በጣም የሚያሳዝን ነው። አንቺ በዛ ሰዓት ነፍሰ ጡር ነበርሽ?
እኔ እቺን የ7 ወር ከ3 ሳምንት ነበርኩ።
ነፍሰ ጡር ነበርሽ?
አዎ፣ ትንሿን አብረን ሐኪም ቤት ውለን ጭነት ጭኖ አብረን ውለን ኪዳነ ምሕረት ጾም ፍልሰታ ጾም ነበርና ገብቼ ምሳ ልሰራ በቃ ወደ በረሃ ነበር የሚሄደውና ወደ 12 ሰዓት ላይ አካባቢ ሲመሽ እወጣለሁ። ሂሳብ ምሰራውም አለኝ፣ ነጋዴዋም ነበረች ጭነት የጫነች እና ቡና አፊ ብሎኝ እነዚህ ቁጭ ብያለሁ። ሽንኩርት እየከተፍኩ ይሄ ትልቁን ያው ሁለቱ መንታ ናቸው። አንደኛው አዎ መንታ ናቸው።
ናቸው?
መጀመሪያ አንተ ቤት አጽዳ ቡና ቀራርብ፣ አንቺ ዕቃ ቀብይኝ፣ መክተፊያ ቢላ አንጪ እያልኳት ዞሮ ገባና የትንሹ ደግሞ ራቁቱን ነበረ፣ ዝናብ ነበረና ባዶ እግርን አትሂድ እያለ እያዋራቸው ገባ አለና ወጣ አለ። ከመውጣቱ ከመጮሁ አንዱ ነ ከዛ እንደዚህ አጥሩ ቆርቆሮ ነበርና በቀዳዳ አየው። እንዲህ ሳየው እሱ ከስር መኪና ከላይ ነበረና ወይኔ አባዬ ብሎ ዘሎ ሲወጣ ሺቲ ነበር የለበስኩት። እኔም በር ጀምረን አላለቀም ነበረ። ባጠና እንዲህ በአየር ላይ ነበረ። እግሬ እዛ ውስጥ ገብቶ ራሱ ወድቄ ነው የተነሳሁት። ወጥቼ ስደርስ ልጁ መሪውን ለቆ መኪናው ሞተር ጠፍቷል፣ ቆሞ ያየኛል። መደንገጡን አየሁና ሌላ ደግሞ ወንድሙ ነበረ። አረ ካብታሙ፣ አረ ድረስ ድረስ እያልኩ ብጮ ብጮ አልደረሰልኝም። እሱ ሮጦ ሲደርስ እሱ ህይወቱ አልፏል። እንደዚህ አይነት በጣም ከባድ፣ በእውነት በጣም ከባድ ፈተና ነበረ። በጣም ከባድ ነው። እኔ ከልጅነቴ ጀምሮ እስካሁን ድረስ ራሱ ከልጅነቴም ደስተኛ አይደለሁም። ትዳርም ላይ ሆኜ ደስተኛ አልነበርኩም እስካሁን ሰዓት ማለት ነው። ግን እግዚአብሔርን የማመሰግነውና ጤነኛ ልጆች ሰጥቶኛል። ተወካይ ወንድሞች ሰጥቶኛል። ወንድም የለኝም፣ እህት የለኝም፣ ብቻዬን ነኝ። እና እሱ ከሞተ በኋላ አባቴ ነበርና አባቴም ብዙ ዋጋ ከፍሎ ያው ውይይት አውርቼ ውዬ ባድር አልቅም። ብዙ ታሪክ አለ ውስጡ። እና ያለ እናት ማደግ እነኝህን ሳስቦ የእነኝህ ልጆች ያለ አባት ማደግን ሳስብ ውስጤ ጭንቅላቴ በቃ ልቤን ሁሉ እያመመኝ ነው። በቃ ለጥያቄያቸው መልስ፣ ለሚናገሩት ንግግር መልሴን ዝግጁ ማድረግ ራሴን ከመቆጣጠር በላይ ነው የሆነብኝ በጣም ማለት ነው። አባቴ በገጠር ውስጥ ወንድሞቹ ነበሩ እርሻ የሚያርሱለት የነበረው። ወንድሞቹ እያረሱለት እሱ ደግሞ ሽመና ይሰራል። ይሄ ነጠላ ጋቢ ምናምን፣ እርሻ ማረስ አይችልም። ሽታ ሲነካው ያፍነዋል። እና እኔ ብቻና ከሌላ የተወለደች ከመጀመሪያ ሚስቱ ታላቅ እህቴ ነበረች። እሷ ምንም መስራት አትችልም፣ እኩል ነን። አያታችን ወሰዳት እሷን። አያታችን ሲወሰዳት እኔ አባቴ ጋር ቀረሁ። እና ራሱ ላሞች እያለ በቂጣ እየጋገረ ምን እያለ ምን ያለ አሳደገኝ። አሳደገ፣ ትምህርት ቤትም ገባው። እናትሽ የለሽም የሰፈር ልጆች ሲሉ አውቃለሁ፣ ግን በደል ስለሌለብኝ ምንም አይመስለኝም ነበር በዛን ሰዓት። አሁን አንድ ቀን አሞት ወደ በረሃ ሂድ በቃ አንተ ሰውዬ እዚህ ትሞታለህ፣ ሂድ በቃ አንተ ስትሞት ነው እንደ ልጆችን የምታሳድገው፣ በቃ ሂድ አሉትና ወደ በረሃ ሂድ ጥሎኝ። ቤታችን ለብቻ ነበረች ሳር ቤት። ቀን ቀን አደራ ብሎታል አጎቴ፣ የነሱ ልጆችም አሉ። እና አሁን አባትሽም ጥሎሽ ሄዷል። ኦሮምኛ ነው የሚያወሩት። አባትሽም ጥሎሽ ሄዷል። አሁን አንቺ ከኛ ጋር ነው ወይ የምትኖሪው? ድሮ አባት ሲኖር ስትሳደቢ ሰው ነበረ፣ አሁን ማን አለ ሲሉ በጣም ይሰማኛል። በቃ እና የሆነ ቀን ትምህርት ቤት ሄጄ መጣሁና ገባሁ። ትምህርት ሊዘጋ አካባቢ ላይ ነበረ፣ ሰኔ ውስጥ ነው አስታውሳለሁ። እንዳይፍሉኝ የአጎቴ ሚስት እንደዚህ ምሳ ሰርታ ከእርሻ መጥቶ አጎቴ ገብቶ ጥሯት ይላል። እኔ ደግሞ ልጆቹ አስከፍተውኝ በቃ የት ነው የሄድኩት? ጊዮርጊስ ቤተክርስቲያን ይባላል፣ ቅርባችን ነው። ሰው ሲሞት ሲቀበር እንግዲህ ሰማለሁ። ሄድኩና መቃብር ላይ ወይኔ እናቴ ተነሽልኝ፣ እኔም እናት ቢኖር ኖሮ እንደነሱ ዛሬ እናቴ ለእኔ ምሳ ሰርታ ከትምህርት ቤት ስመጣ ጠብቀኝ ነበር እያልኩ አፈሩ ላይ ሆኜ አለቅስ ነበረ። የእሷ ቀብር ይሁን የሌላ ሰው ይሁን አላውቅም። ዝም ብዬ በቃ በስመ መቃብር ብቻ ሄጄ ነበር የማለቅሰው። እና አለቀስኩ አለቀስኩና ተመልሼ መጣሁ። ስመጣ ከብቶቹም ገብቶ ነበረ። ላሜን አለብኩ ገባው። ጨለማ ውስጥ ነበርኩ። ፈልጓት ይላል አጎቴ። አሁን ገባው፣ እራት ሰርታለች። ብይ አሉኝ፣ አልበላም አልኳቸው። ምን ነው ሲሉኝ፣ እኔ በቃ እናት ቢኖረኝ ኖሮ እንደዚህ አልሆንም ነበረ። እናት ማጣቴ ነው እንደዚህ ያደረገኝ። አባቴም ጥሎኝ ሄዷል። ምንድን ነው አማራጭ እያልኩ ከእነሱ ጋር ከራሴ ጋር እያወራሁ አለቅሳለሁ። ጨለማ ነው፣ በኩራዝ ነው እንግዲህ ገጠር መብራት የለም። ብቻዬን ጥግ ይዤ እሱም አጎቴ የሚያውቀው ነገር የለም። ተነስቶ እሱ ጋር ስንቅ አዘጋጅቶ እሱ ጥየቃ ሊሄድ ነው አባቴን በረሃ። አሁን ምን አረኩኝ? ብር የለኝም እንግዲህ በትራንስፖርት ነው የሚኬደው ሲሉ ሰማለሁ። አሁን ቅቤ አጠራቀምኩ። የአጎቴ ሚስት ስትሰራ አያለሁ እንግዲህ ላሞች ታጠራቅም ታጠራቅምና ቅቤ ትንጣለች። እኔም ቆይ እንደዚህ አድርጌ ይሄን ቅቤ ንጬ ተሳፍሬ ቅቤ ሸጬ ተሳፍሬ የሚሄድበትን ላዘጋጅ አልኩና ትምህርት ቤቱን ተዘጋ። እሱን አዘጋጀው አጠራቀምኩና ከዛን የምወድሽ ያ የምንጭበትን ስራ ስጭኝ አልኳት። ምን ያደርግልሽ ስትለኝ አይ ፈልጌው ነው። እሺ ውሰጂ አለችኝ። ወሰድኩ። ስታረግ ነው የማየው እንጂ እንዴት እንደሚደረግ አላቅም። ይዤ ሄድኩና ናጥኩት ናጥኩት ናጥኩትና ማታ እሳት ዳር አስቀመጥኩት። ያ ነገር ቀለጠብኝ ስላልቻልኩበት ቅልጥ አለ። ገበያ ቅዳሜ ነበረና ይዤ ወጥቼ በዛው ልሄድ አልተሳካልኝም። ቀለጠ። ጠዋት ሳየው እሱ ውሃ ሆኗል። ከዛን ስጪኝ ቅቤ አንድ ስኒ ስፈሪ አያቴ ቤት ሄጄ እህቴ ስትሰጠኝ እመልስልሻለሁ አልኳት። አይ እኔ አመልሽልኝ ይዘሽ ሂጂ አለችኝ። እሺ አልኩና ገበያ ይዤ ሄድኩ ብቻዬን። ክረምት ነው ቆይቷል። ከአባቴ ጋር ተለያየሁ። ናፍቆት አለ። እሱ የሚሆኑ ነገር በሙሉ ሲቃዩ እሳት ሲያነዱ ሙቀት ነው ይፈልጉ እያሉ ጉቶ ሲያነዱ ነው የሚያድሩት። እንግዲህ ወንድሞቹ ይዞት ያያን አያለው። በቃ ሳለቅስ ነው የምከርመው። እና ክርስትና እናቴ ጋር ይዞኝ ይሄድ ነበረ። እሷ ጋር ይዞ ሲሄድ እሷ ደግሞ ቦሄንን ጥየቃ ትመጣ ነበረ። መንገድ ላይ አገኘኋትና ሸንኮር ያልኳት ወይ ያለችኝ፣ ተስፋዬ ሄደ አይደል? አሁንም ታሞስት ላይ አዎ ብሶበት ሄዷል። 5 ብር ስጭኝ አልኳት። ምን ያደርግልሻል አለችኝ። አይ ፈልጌው ነው እኔ ብር አልሰጥሽም፣ ነይ ከኔ ጋር እንሂድ አለች። አልሄድም፣ ቦሄ ሲደርስ ይዘሽልኝ አክፋይ ትመጪ የለ አልኳት። እሺ እመጣለሁ ብላም ብር ሰጥታኝ እሷም ወደ ገበያ ሄደች። እኔም ወጣሁና መንገድ ላይ እንግዲህ አባቴ ጋር ልሄድ መኪና ብጠብቅ ጠብቅ መኪና የለም። አላወቅኩትም ቦታውን።
ዝና ሲያወሩ ብቻ ነበር የምሰማው። እና ያችን 5 ብር ይዤ ምንም አልተሳካልኝም። በቃ ገበያ ውስጥ ገባሁ፣ ለሙዝ ገዛው፣ ወደ ገጠር ሄድኩ። አሁንም ከከተማ ወጥቼ ስሄድ ስሄድ አሁን እንግዲህ እናት ብትኖር አዘጋጅታ ጠብቀኝ የለ ከቤት የሚባል ነገር እያወራሁ ሲሄድ እየራበኝ ሲሄድ ያንን ሙዝ ያለመብላት ቤት ደርሼ ለእነዚህ ልጆች ለማከፋፈል ነው የምሄደው። እኔ እየራበኝ ለአጎቴ ልጆች እንግዲህ እና ሄድኩኝ፣ ተመለስኩኝ። አጎቴ ጠይቆት መጣ። አምጦልኝ አለ። አሁን አባቴ በረሃ ቦታ ማለት ነው። ተሰቃይታብኛለች አምጡልኝ ሲል አጎቴ ይዞኝ ሄደ። አቦምሳ ከተማ ነበረ። እዛ እውነትም ሲገባ አባቴ ተሽሎታል። እዛ አሁን ይዛኝ የመጣችዋ ቤተሰብ ቤት ተከራይቶ ነበረ። እዛ ገባን። እውነት እግዚአብሔር ይስጣቸው። እንደ እናት አባቷም እናቷም እንደ እናት ሆነው አሳደጉኝ። በቃ ይታመማል። ሶስተኛ ሁለተኛ ክፍል ገባው ተማርኩ፣ ሶስትም ደረስኩ ተማርኩ። እየተማርኩ ግን ከትምህርቴ ላይ ምንድነው አሁን ያዘናጋኝ? የእናት ማጣት፣ የአባቴ መቸገር። እዛ ገሽምንና እየሰራ ነው አሁንም እያኖረኝ ያለው። እና ትምህርት ቤት ተጠርቼ ወደ ቤት ገባለሁ። ማንም ስለሌለው ስገባ አፍኖት ነው የማገኘው፣ ታሞ ነው የማገኘው። በቃ ሐኪም ቤት ይዤ የሚሄደው በጋሪ እኔ ነኝ። ጎረቤቶች እየረዱኝ፣ ወንድሞቹ ከዛ ተጠርቶ እስኪመጡ ድረስ በጣም ትልቅ ዋጋ ከፈልኩ ከልጅነቴ ጀምሮ ማለት ነው በእውነት። እና እንደዛ ስል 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 ወደ አምስትም ወደ አራትም እየተማርኩ ጎረቤቶች እንጀራ ይጋገሩልን፣ ስንቅ ሲላክልን ወጥ ሰራለው። ያለም ደግሞ ትምህርት ቤት ከሄድኩ አባቴ ወጥ ሰርቶ እንጀራ ገዝቶ ይጠብቀኛል። እንደዛ እያለ ሽመና እየሰራ አሳደገኝ። ወደ 99 አካባቢ ላይ ደግሞ ሽመናውን አይኔ አቃተኝ፣ መስራት አልቻልኩም። በሬ ሽጡና ላኩልኝ፣ ቡና መነገድ አለብኝ ብሎ አባቴ ልኮ አጎቶቹ ጋር ልኮ አመጡለት። ቡና ጀመረ ገበያ ላይ። አሁን ያን ቡና ሲሰራ ሲሰራ ይታመማል። አሁንም ከትምህርት ቤት እጠራለሁ፣ እሄዳለሁ። አስተማሪዎቹም አወቁ በቃ የኔን ችግር፣ በጣም ነው የሚተባበሩኝና ከትምህርቴ ግን ዜሮ ነኝ። ሀሳቤ ወዴት ነው? ወደ ቤት ነውና ወደ አባቴ ህመም ነው። በቃ ገበያ ልጄን ሰበስባለሁ፣ አስገባለሁ እያልኩ ሰባተኛ ክፍል ገባሁ። ሰባት ስገባ ትምህርት ከበደኝ፣ ወደኩ። በቃ አልማርም አልኩና እምቢ አልኩ። አባቴ እኔ እንዴት እንደዚህ ሆኜ ለአንቺ ብዬ እኔ እኮ ብሞት ደስ ይለኛል፣ ግን አንቺን ጥዬሽ ልሙት፣ መማር አለብሽ አሉ። እሺ አልኩና የቀን አልማርም እኔ ከጓደኞቼ ጋር እነሱ ስምንት ሲገቡ እኔ ሰባት ደግሜ አልማርም የማታ እማራለሁ አልኩ። ተማርኩ፣ የማታ ወደ ስምንት አለፍኩ። እንደዛው እየሆንኩ ተማርኩ። ስምንት ገባሁ። ስምንተኛ ክፍል ደረስኩ። ስምንተኛ ክፍል ሚኒስትሪ አካባቢ ልፈተን አሁንም ታመመ አባቴ። በጣም በቃ ታሞ ወደ አዳማ በአምቡላንስ እስኪመጣ ድረስ በቃ ብዙ ነገር አለው ላሳጥረውና እዛ ሆኜ ማስታምመው እኔ ነኝ። ወንድሞቹ ስልክ የለም፣ በሰው በሰው ነው ተጠርቶ የሚመጡልኝ። እዛ ሐኪም ቦታ ላይ ብቻዬን ሆኜ ለ5 ቀን ምናምን እዛው ስር ቁጭ ብዬ እሱ ኦክስጂን ተደርጎለት እንደዚህ እሱ ስር ቁጭ ብዬ መድኃኒት ነርሶቹ ይደርዱኛል፣ ስለሆንኩ ይገዙልኛል። ግቢ ውስጥ ያለ እጅ እገዛለሁ፣ አመጣለሁ። እንደዛ ሆኜ ገባ ወደ ቤት። ወደ ቤት ሲገባ ከፋርማሲ ሂጂና መድኃኒት ግዢና ነይ ብሎ ላከኝ። እሱ ለካ ለመሞት ፈልጎ ነው። ልጄንም ከማሰቃይ እኔም ከምሰቃይ ለምን መብራት ይዤ አልሞትም ነው እሱ። መንገድ ላይ ደረስኩና ምልስ አልኩ። ምልስ ስል ካልጋ ላይ ተነስቶ ማብሪያና ማጥፊያ እንደዚህ አላቆ ሊሞት ራሱን ሊያጠፋ ሲል ወየው አለባኩ ብዬ ያዝኩት። ከዛ ሲያይ ድንግጥ ብሎ ቁጭ አለ። በቃ እኔ በቃ ማሉመናው እየዱ ዱኤ ዳይመት እየለ ሰቃዬ አለና ቁጭ ብሎ አለቀሰ። በቃ ሲያለቅስ እኔም ከለቅሶ ውጭ ጮኩ። ጎረቤቶች መጡልን። በቃ አንተም እሷ እንደዚያ ታሳቀት እንደዚያ ታርጋት በቃ ታከም አሉ። ታከመ። አሁንም ሄዱ ሐኪም ቤት። አልታከምም ልሙት፣ ይሄው ኃይለማርያም ቆይቼ ነው የመጣሁት አዳማ፣ የኔ ሊገለኝ ቆርጧል፣ ልጄን ብቻ አደራ ከዘመዶቼ ጋር ለወንድሞቼ ቀላቅሉልኝ ይላል ጎረቤቶችን። ለእሷ ችግር የለውም አንተ ብቻ ዳን ይሉታል። እውነትም ሐኪም ቤት ሄደ፣ ሆስፒታል ዳነ። መለስ አለለት አየሩ ሁኔታ ነበረና ሚኒስትሪን ወሰድኩ እኔም ሚኒስትሪ ተፈተንኩኝና አሁን ወደ ገጠር ሄድኩኝ፣ አጎቶቼ ጋር ሄድኩኝ። እዛ ሲሄድ እነኛ አባት ደግሞ የኔ ከአጎቶቹ ልጆች ጋር በጣም ይግባባ ነበረ። እዛ ተገናኘን። ስንገናኝ እንደዚህ ቀልድ ቀልድ ሲያወሩ እኔ ከአንቺ መዛመድ አለብኝ፣ የት ነው የምትማረው? እኔ ማግባት አለብኝ ይላታል። አይ ልጅ ነች እሷ፣ እኛ እንደ አጎታችን ታማሚ ነው እሱ ነው የምትጦሩ። ታዲያ አባቷን ትጦር እንደሆነ እድሜ ልክ ከእሷ ጋር ትኖራለች ወይ ይላታል። ከኔ አወቅ ያደረገ ነው እሱ ነፍስ ትልቅ ሰው ነው። አዎ አውቅ ያደረገ ነው ከኔ ነፍስ። ከዛን በቃ እኔ አስተምራታለሁ አለ። ዘጠነኛ ሚኒስትሪ መጣልኝ። ዘጠኝ ጀመርኩ።
ያን ሁሉ መከራ አሳልፌ ማለት ነው። 9 ሲጀምር 3 ወር እንደተማርኩ በቃ እና 9ኛ ክፍል 2003 9ኛ ክፍል 3 ወር እንደተማርኩ በቃ ትምህርቱን ተይና እኔ ጋር ትማሪያለሽ አለ። እኔ አባቴን ትቼ ማግባት አልፈልግም። እኔ እንደውም አረብ ሀገር ሄጄ አባቴ እንደዚህ ተቃጥሎ ከበሽታው ጋር ያስተማረኝ ያለ እናት አሳድጎኝ ሁሉ አመት ዋጋ ከፍሎ እኔ ሰርቼ ነው አባቴ ማኖር የምፈልገው፣ አላገባም አልኩት። በቃ እኔ ሁለታችሁንም አኖራለሁ እችላለሁ አለ። እዛ እንደዛ ሲል ገባሁኝ። ሽማግሌ ተላከ፣ ተጋባን። ከዛን ልክ ትምህርት ቤት መሸኘ ይውጣልኝ ስል አይ ቀጣይ ትማሪያለሽ አለ። እሺ ብዬ ተውኩት። 9ኛ ክፍል አቆምኩ። እነኚህ የዛን ሰዓት ስንት ዓመቴ ነው? 17 ጨርሼ 18 ሞልቶኛል። እነኚህ ወዲያው እኔ ደግሞ መድኃኒት መጠቀም አላውቅም። ተረገዙ። ሲረገዙ መንታ ሆኑ፣ መንታ ሆኖ ተረገዙ። አከራያችን ደግሞ ጥሩ ሰው ነበረች። 11 ቀበሌ ውስጥ ረዳችኝ። ልጅ እንዴት ሆኖ እንደሚያድግ አላቅም፣ እንዴት እንደሆነ አላቅም። አጠገቤ ልጅ አድጓ አላቅም። እኔ ጎረቤትም አልሄድም። ልጅ እንዴት እንደሚያሳድጉ አላቅም። ልጅ ሲባል ብቻ በአይን ማየት ነው። እና ረገዝኩ፣ ቤት ቁጭ አልኩ። በሹፍርና ነው እሱ ቤተሰቦቹንም ይረዳል፣ ወንድሞቹንም ይረዳል። አንድ ወንድም 10 ሲጨርስ እኛ ጋር መጣ። አሁን ራሱን ችሎ ነው የሚኖረው አግብቶ። ከእሱ ጋር ነው የኖርን። በቃ ልጁም ይረዳኛል። እነኚህንም መውለጃ ሰዓት ደረሰ፣ ቤት ውስጥ ይረዳኛል። በቃ እንደ ሰው ልጁ ወንድምየው። ከዛን ያለ ኦፕሬሽን መውለዳችም ተባልኩ። ኦፕሬሽን ሆኜ ወለድኩ። ሁለቱን ተገላገልኩ። በወለድኩ በ3 ቀኑ ነው ምናምን ከዚህ ፍኖተ ሰላም ጭኖ ሄደ። ሽንኩርት ጭኖ ሲሄድ ከህገ ወጥ ነው የተጫነው ተብሎ 3 ወር ከ20 ቀን ታስሮ ወጣ። እና በዛ መሀል እናት የለኝም። የአባቴ ልጅ ያልኩሽ አለች፣ እሷ አጠገቤ ጎረቤቶች አሉ። የእሱ ወንድም ሚስት ነበረች። እና በቃ 8 ዓመትና 150,000 ብር ፍርድ ተባለ። እንግዲህ እኔ 15 ቀንም አልሆነኝም ወልጄ፣ ስፌቱ በጣም ያመኛል። ሁለቱ መንታዎቹ እንግዲህ ሰው የሚያስፈልጉት፣ ሴቷ ደግሞ አተኛም፣ እንደ ጂጃን ነው የማድረው። በቃ መከራ መከራ አይደለም። የእሱ ያክስቱ ልጅ ነበረ ቤት ኪራይ ሲከፍልልኝ የነበረው የቆየው። በጣም ከባድ ፈተና ነበር የዛን ሰዓት። በቃ 7 ዓመት ሙሉ ይሄን ሁሉ ብር ሞቶ ከየት የሚከፈላልና እሱ አሁን አብሮ የመጣ ጓደኛው እና የሆነ ያክስቱ ልጅም ነበረ አብሮ እሱን ጉዳይ ይዞ እዛ ይግባኝ እየጠየቁ ነበርና አሁን አባቴ በቃ ወደ ራሴ ወደ ልጄ ጋር ታላቅ እህቴ ጋር ልውሰዳትና እዛው ታሳድጋቸው ሲል አይ ሊወጣም ይችላል፣ ልጆቹን እዚሁ እንረዳለን፣ እዚሁ ትቀመጣሉ። በቃ እኔ ያ ይሄና ለመታስሮ እነኚህ ልጆች እንዴት ነው አድርሼ አሳድግ፣ እንዲህ አድርጌ ነው የማሳድጋቸው? እናት የለኝም ካጠገቤ፣ እንዴት ነው የማኖራችሁ የሚባል እንቅልፍ የለኝም። ቁስሉ በጣም ያመኛል። ተዘጋጀልኝ መመገብ አልችልም። ሀሳብ ብቻ ለቅሶ ብቻ ነው በቃ በዛን ሰዓት። እንደዛ ስልስል እውነቱም ይግባኝ ተቀብለው 3 ወር ከ20 ቀን ሲሆኑ ተመልሶ መጣ። ከዛ ከቤትም አልወጣንም እኛ፣ በስልክ መገናኘት አንችልም፣ ማውራት አንችልም፣ ምን አንችልም። በቃ ሰው ነው መረጃ የሚያቀባበለን፣ እንዲህ ብሎ ነበረ፣ እንዲህ ብላ ነበረ እየተባለ እዛ ማረሚያ ውስጥ። በቃ እኔ ድምፁን የማገኘውም አልመሰለኝ። እኔ ልጅነት ባለቤቴ ነው ሲጀመር ሁሉ ታሪክ ትዳር እንዴት እንደሆነ ምን እንደሆነ የማውቀው ነገር የለም። እሱ ነው የሚያስተምረኝ ማለት ትችያለሽ፣ እንደ አባትም እንደ እናትም ሆኖ በእውነት። እና ተመልሶ መጣ፣ ስራውን ጀመረ። እኔም ልጆቹን ማሳደግ ጀመርኩ። ሳሳድግ በጣም በቃ ምን ብዬ ልንገርሽ፣ ወይኔ እናቴ እያልኩ እያለቀስኩ ነው ማሳድገው። ሹፌር እንግዲህ ከየሀገሩ እየዞረ 5 ቀን ሳምንት ቆይቶ ከዚህ ግንሪድ ሲባል ሄዶ እስኪመጣ ብቻዬን ነኝ። እንደዛ እያልኩ እነኝህ ልጆች አሳደጉ። ያን ሁሉ መከራ ተቀብዬ እዛም ደግሞ ከ11 ወጣንና ሙሉ ግቢ ተከራይተን ልጆቹ በእግር ሲጀምሩ ከአከራይና ከተከራዮች ጋር አላኖር አሉኝ። በጣም ተበሳጨሁ። በቃ እኔ አምላኬ ሆይ ለእኔ አንድ አንሶ ነው ለእኔ ሁለት የምትሰጠኝና የምታሰቃየ ብዬ ከእግዚአብሔር ጋር ሙግት ጀመርኩ። በቃ በጣም ተሰቃየው። ባለው ሰዓት የ3 ቀን እንቅልፍ እንኳን ቢኖርበት ልብስ ይረዳኛል። ልብስ ያጥብልኛል፣ ልጆቹን ያጥባል፣ ይረዳኛል። በቃ ባለ ሰዓት ውጣ ሲባል ደግሞ ይወጣል። እዛን ሰዓት ሰራተኛ መቅጠርም ከባድ ነው፣ ብሩም የለም። እና እንደዛ እየሆንኩ አሳደግኩ አሳደግኩ። መጨረሻ ላይ አባቴም እየሰራ ነበረ። ታመመ ሲባል ተራ በተራ እየሄድን ነው የምናስታምመው፣ እየመጣ አስታምመዋለሁ። እውነትም ደግሞ ከጭንቅ ለመገላገል ሲል ፈጣሪ አባቴም እየተወ እየተወ መጣ።
እየተው እየተው በአመት ጥቅምት ጠብቆ የሆነ አቧራ ሲመጣ ሰዓት አስሙ ይነሳበት ጀመረ። ደህና ሆነ በቃ እሱ ሰላም ከሆነልኝ እኔ መከራ መክፈሉ ችግር የለውም እያልኩ እነኝህ ልጆች ማሳደግ ጀመርኩ። አሁን ብር ተበዳደርንና እሱ ከነጋዴዎቹ ትልቅ ሰው ጋር ነው የሚውለው። ነጋዴዎቹም ባለመኪኖቹም ብር ይሰጡትና ቦታ ግዛ ይሉታል። ይገዛና ያን ብር ቦታ ገዝቶ ያ ብር ወደ ነው የሚሆነው፣ ወደ እዳ መክፈል ነው የሚሄደው። እኔ ደግሞ እዚህ ጋር ያው ትንሹን ትልቅ እያረኩ ውጭ ገዛዝቶልኝ ይመጣል። ገበያ አልሄድም፣ ልጆች ይዤ ነው የምቀመጠው። ትምህርት ቤት ጀመሩልኝ። እንደዛ እንደዛ እያልኩ እዚህ ደረስኩ። በቃ አሁን ያ ሁሉ መከራ አልፏል። ከልጅነት እንግዲህ ፈጣሪ ሊያሳርፈኝ ይሆናል ብዬ ሁለት ክፍል ቤት ሰራን፣ ገባንበት። ከአባቴም 10,000 ብር ተቀበልኩ። ያንንም ዕዳ እየሰራን ነው የምንከፍለው። ይሄ አማረኝ፣ ጫማ አማረኝ፣ ልብስ አማረኝ ብዬ አላስጨንቀውም። ለእውነቱ ከሆነ በቃ ልጅም ብሆን የሚያምረኝን ነገር እንዲህ ነው ብዬ እሱን ማስጨነቅ አልፈልግም። የእሱ ዕዳ መክፈል ስለሚታየኝ ማለት ነው። እና እንደዛው፣ አዎ፣ እዛው ናዝሬት ነው። እና እዳውንም ከፍሎ ጨረሰ ስንል እነኚህ nursery KG ሲጀምሩልኝ 9 በርቀት ጀምሬ 10ም ጨረስኩ። እንደዛው የታገልኩኝ ጨረስኩ። ጨርስም በቃ እሱም ደግሞ ይሄንን ቤት በባንክ አስይዤ ተበድሬ ልጆቹን ያዢ ብድር ሲኖርብኝ ያን ብድር ለመክፈል መስራት አለብኝ። ያንን እኔ ስሰራ አንቺ ደግሞ ትንሹን ትልቅ እያረግሽ እነኚህ ልጆች ያዢልኝ፣ ልጆቼን ብቻ ሰላም ስወጣ ስገባ ሰላም ላግኝ ይላል። እና ጫማ አይቀይርም፣ ልብስ አይቀይርም። እንደ ሹፌር ወጥቼ ልጠጣ የለ ልብላ የለ፣ ካገኘ ከቤቱ በልቶ ይወጣል፣ ካላገኘም በዛው ይሄዳል። እና እንደዛ ስንል ተበደረ። ይሄኛው ሁለተኛ ይሄኛው ትንሹ ልጅም ወለድኩ። በቃ ቋሚነት የቤት መኖር ጀመርኩ። በቃ ልጆች ማሳደግ ብቻ፣ እሱን እየጠበኩ ልጆች ማሳደግ ብቻ ሆነ። ባለው ሰዓት ይረዳኛል፣ ወደ ስራው ይሄዳል። ስንል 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 ወንድሞቹም ያው እየረዳ ነበረ። አንዱ ከጓደኛው ጋር ይሰራል፣ አንዱ ከራሱ ጋር ይሰራል። ቤተሰቦቹም ክፍለ ሀገር ናቸው፣ አቅመ ደካማ ናቸው እና አልፎ አልፎ ይረዳቸዋል። አሁን እሱ ቤቱንም እየመራ ወንድሞቹንም እየረዳ ቤተሰቦቹንም እየረዳ ከራሱ ጋር እድገትም እየፈለገ እንግዲህ አምስት ዙር ሆነበት። ትልቅ ሸክም ነው በጣም ማለት ነው። በቃ አንዳንዴ ቁጭ ብዬ ላቢ ሲጨነቅን በቃ ሰፈር ላይ ደግሞ ውሃ በጣም አስቸጋሪ ነው። ሲኖር ሲኖር ነው የሚቀዳልኝ ያለንበት። አንድ ጀሪካን በ6 ብር ሂሳብ፣ ጀሪካን 100 ብር፣ ስምንት ጀሪካን በጋሪ የምናስገለብጠው። እና በቃ እኔ እንጀራ ጀምሬ እሱ ዕዳውን ከፍሎ እስኪጨርስ ድረስ እየጋገርኩ ይሄን እንጀራ ልስራ እላለሁ። ሳስበው ደግሞ ስፌቱንም ያመኛል። ጎንበስ ቀና ማለት አልችልም። ወገቤን ጉዳት መጀመሪያ በስርዓት አልታረስኩ፣ ስፌቱ በስርዓት አልዳነ፣ ድጋሜም ኦፕሬሽን ነኝ። ሶስተኛ ዙርም እንደዛው ነኝ። እና ይሄንን እያሰብኩ ይሄንን ምን አሳሰበሽ? እኔ ልጆችን ብቻ ወደ ትምህርት ቤት ሸኝልኝ፣ ያለውን ነገር ከኔ ልብስ ጀምሮ፣ ከልጆቼ ልብስ ጀምሮ፣ ከአንቺ ልብስ ጀምሮ እኔ አጥባለሁ። በቃ እነሱን ብቻ በቃ እንዳይርብብኝ እያለ ይወጣል። 3 ቀን፣ 4 ቀን፣ 5 ቀን እየቆየ ይመጣል። ሰውየውም ባለ ንብረቱም ደግሞ ጥሩ ሰው ነው፣ በጣም ነው የሚረዳው። እና እንደዛ እያልን ወንድሙን አስጠጋ፣ አብሮ ነው የሚሰሩት። ሰውየውም ይረዳዋል። ብር ተበደርን ከባንክ፣ ለመጀመሪያ ጊዜ 400,000 ብር ተበደርን ለባለ ንብረቱ ጋር ለመስራት ማለት ነው። ደሞዙ ትንሽ ሆኖ ወደ ባንክ ክፍያ ሊሆን ነው ማለት ነው። አሁን ቤት ውስጥም ያለ ነገር እንግዲህ አሁን እየጠበበብኝ መጣ። ትምህርት ቤት ይከፍላል ልጆቹን። ትምህርት ቤቱ አቡነ ጎርጎርዮስ ትምህርት ቤት ነው የሚማሩት ከመጀመሪያ ጊዜ ጀምሮ እና ያንን ጀመርን።
ኑሮን ለማሸነፍ በምትችሉት አቅም እየተጣጣራችሁ።
በጣም እየተጣረን በእውነት በቃ እሱም በጣም ትልቅ ዋጋ እየከፈለ ነበረ። ምንም ደልቶት አልኖረም። በቃ ትልቅ ዋጋ ነበረ ሲከፍል የነበረው እና ያ የሚከፍለው ዋጋ ደግሞ እኔ አይምሮንም ይጎዳኛል፣ እድገቴም አይምሮ የተጎዳ ነው ሳየው። በቃ እኔ እንዴት ብዬ ልንገርሽ፣ በእውነት በቃ አንጀቴ ቆስሏል፣ ጭንቅላቴም ቆስሏል። እኔ በእውነት በቃ ወላ እምቤ ራሱ ደርቋል። አሁን አልቅሼ አልቅሼ ብዬ ብዬ ልቤን እያመመኝ ነው በቃ። እና ያ ነገር ተሳካለት፣ መክፈል ጀመረ። ሶስት ዙር ባንክ እንግዲህ ምረታ የለውም። ሶስት ዙር መክፈል ጀመረ። ለሰውዬው 400,000 ብር ሰጥቷል። ባለቤትየው ሙሉ ገዝቶ ነው መኪናውን እና በቃ ከኔ ጋር ስራ፣ በሹፍርና አትስራ ከዚህ በኋላ ብሎት ነው እንግዲህ ጀመረው። እና ሶስት ዙር እንደከፈለ እየሰራ እየሰራ ነበረ። እውነትም የሆነ ሰዓት ደግሞ ሀረር አካባቢ ቲማቲም ጭኖ ሄደ። የዛን ሰዓትም ሞቶ ነበረ። እንቅልፍ አለበት እንግዲህ ዳር ይዞ ቆሟል።
ፍሬን የበጠሰ መኪና ቺንቶ መጣበትና በራሱ በኩል መጣበት፣ ልጁ ተመታ። እና እንደዛም ሆኖ 15 ቀን ቆይቶ ገና አካባቢ ላይ ነበረ። በዓልንም እዛ ውጪ ቆየ። ልጆቹ ጥያቄ በቃ አልቻልኩም። ያስለመዳቸው ነገር ይሄ እንዲህ ቢሆን ይሄ እንደዚህ ነው። የእነሱን የሚጠይቁኝ ጥያቄ ለመመለስ ላይ ከአቅሜ በላይ ነው። በቃ ከአቅሜ በላይ ሆነብኝ አሁን ድረስ ማለት ነው። በቃ ጥያቄያቸው መመለስ አልችልም። ከበደኝ በቃ በጣም። እና ከዛም መጣ፣ ገራጅ ገባ፣ አሰራ። አሁንም ስራ ጀመረ። እየሰራ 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 እውነትም እየከፈለ እየከፈለ መጣና አሁንም ትንሽ አራት አምስት ዙር እንደከፈለ አሁን ትንሽ ያንሰኛል ልጨምር አለ። 350 ሺህ ብር ጨመረ። አሁንም ብድር የሚረዳው የለም እንግዲህ ማንም እንካ ይሄን ክፈል ብሎ የሚያግዘውም የለም። እንደዛው እየከፈለ እያለ መጨረሻ ላይ እንግዲህ ያው ልጁም አብሮ ነበረ፣ ችሎታ የለውም ነበረ ልጁ። ያገኙትን ከኔ ጋር ነው ቀምሶ የሚወጡት። ለልጆቹ ምሳ ቋጥሬ ወደ ትምህርት ቤት ሲሸኝ የተረፈችዋን ቀምሶ ወደ ስራ ይወጣሉ። ካልደረሰም እንደዚህ ይወጣሉ። መስመር ላይ ስለሆነ ቤቱ ጭኖ ሲመለሱ በዛ ያገኙትን ቀምሶ ወደ ስራ ይወጡ ነበረ። ከወንድምየው ጋር ደግሞ እና እንደ አንድ ላይ ያሳደገን ማለት ትችያለሽ ከወንድሞቹ ጋር በጣም ማለት ነው በእውነት። መጨረሻ ላይ እቺ እንግዲህ ሳትታሰብ ተጸነሰሰች። ምን ላድርግ? ሐኪሞቹም ኦፕሬሽን ሆነ ሰው ሌላ ውሳኔ ለመወሰን አይቻልም አሉ። ሁለተኛ ዙር ነበርኩ ኦፕሬሽን። በቃ ስለ እኔ መውለድ ስለ እኔ እንደ ሶስተኛ ዙር ኦፕሬሽን መሰራት ይጨንቀው ነበር። በጣም እንቅልፍ ይነሳው ነበር። እና እኔ ደግሞ በዛን ሰዓትም አልመሰለኝም። በቃ ተውኩኝ። አብረን ሰኞ ቀን ነበረ፣ ኪዳነ ምሕረት ጾም ነበረች። ቺንቺ ካፕ ሄጄ አብረን እዛው ውለን እሱ በዛው ጭኖ ለመውጣት ወደ ቤት መጣን። አብረን ወደ ቤት ገባን። እዛ በኋላ ልጆቹን እቆጣ ነበር። እኔ ደግሞ እንደዚህ ያደረጋችሁ እቃው ምን ምን እያልኩ በምቆጣ ሰዓት እኔ እስከምሄድ ድረስ ልጆቹን አትቆጪ፣ በቃ እኔ ስሄድ ተነጋገሩ እያለ ግቢ ውስጥ ይሄድ ነበረ። ይሄ ትንሹ ልጅ የሚያናግረዋል። ለምንድን ነው ባዶ እግርን የምትሄደው? ለምንድን ነው እንደዚህ የምታደርገው? ይሉታል። እና እንግዳም ስለነበረች አብራኝ ባባ አንተ ቤት ጥረግና ቡና ቀራርብልኝ፣ እሱ ደግሞ እኔ መክተፊያ ብዬ ወንበር ይዤ ቁጭ ብያለሁ። እና ከዛን ገባ የሆነ ነገር እንደሚቆፍር ብቻ አላውቅም። ቀና ብዬ አላየሁትም። ልጆቹን ያዋራ ምን ይላል ወጣ ወደ ውጭ። ወደ ውጭ ሲወጣ ከመውጣቱ ከመጮሁ አንድ ሆነብኝ። በቃ እንዲህ ምንድን ነው ስለ በጎች ደግሞ ነበሩ ሰፈር ውስጥ እና ደንበላሽ ሆላት አከነ ጀላን ጡኝ ምናምን ትለዋለች ሴትየዋ። ጠብቅልኝ ግልገሎቹን ተኝተዋል ስትል አይ አልደርስበትም ይላታል። እኔ ከኋላ እመራለሁ አንተ ግባ ይለውና ልጁ ያስነሳና ወደኋላ ሲመራ ኮለን ነበረ የበር ኮለን እሱ ከስር ልጁ እንዲህ ድምፅ ሲሰማ ዘሎ በቀዳዳ አየና ወይኔ አባዬ ብሎ ሲወጣ ሮጬ ወጣ። ሮጬ ስወጣ ሽቴ ጠልፎ ነጠላ ውስጥ ገባ። ወድቄም ተነሳሁ። ሄጄ ሳይ እሱ ከስር መኪና ስር ልጁ ቁጭ ብሎ ያየኛል። የሚወጣው ጩኸት ነው። መኪና በሽታ አይነሳ ከራሱ ላይ እየታገለ ነበረ መኪና ለማንሳት አልቻለም። እና ልጆቹ ሶሪ ቤት ጠምጥመው አባዬ ነው። ትንሹም እንደዛ ነው። በቃ ሁሉም መጮህ ነው። ማንሳት አልቻልንም። መብረዬን ብጠራ ደርሳለሁ። በቃ ኧረ ካብታሙ ድረስ፣ ኧረ ድረስ ድረስ እያልኩ ጮኻለሁ እየሮጥኩ አልደርሳለሁ። በቃ እሱ ሮጦ መጥቶ ሲያነሳ እሱ ወደቀ። በቃ ሞተ። ሐኪም ቤት ወሰዱት። ምንም አልተረዳም። ወደ ቤት መጡት። በቃ እዛው እቺ ትንሿ ደግሞ ሴቷ ልጅ ወይኔ አባቴ በቃ እዚህ በኋላ እኔ ማነው ትምህርት ቤት ከፍሎ የሚያስተምረኝ እንዴት ነው ስትል ዝም በይ ትማሪያለሽ አልኳት። ልጆቹም እንደሆነ እንዳልሆነ ነገር ሆኑ። በቃ ተረብሹ በጣም። እኔ ደግሞ በዛን ሰዓት ቺ ምድሯ ስረግጣት በቃ አየር ላይ የሆነ ስፖንጅ የምትረጪው ነገር ነው የሚመስለኝ። በቃ በዛን ሰዓት ራሴንም አላውቅም። እንግዲህ የሞተ ሰው ወደ ማረፊያ ቤቱ አረፈ። ከዛም በቃ ትልልቆችም ሰዎች ነበሩ አብሮ ሲሰሩ ቆዩትም ጥሩ ጥሩ ጓደኞቹ ነበሩ። እውነት እዛን ሰዓት ይሄ ዕዳ ምን ይሁን ሲባል ይሄ ቤት ልጆቹ መቅረት አለበት ተብሎ ስጠየቅ ምንድን ነው የምታስቢው ሲሉ በቃ ስለ ዕዳው ሲጨነቅ ስለነበረ አውቃለሁ። በጣም እንቅልፍ አይተኛም፣ እንቅልፍ የለውም በጭራሽ በቃ። እና እነኚህ ልጆች በቃ ይሸጥና የመንግስት ዕዳ ይከፈል አልኳቸው። ከዛ እውነትም ተሸጠ፣ የመንግስት ዕዳ ተከፈለልን። ግማሹ ህዝብ እኛ እንርዳና ልጆቹ ይደጉበት መኪናው ይስራ የሚሉም አሉ። እኔ በዛን ሰዓት መኪናውን ባቃጠለው እንኳን ደስ ይለኛል። ቤንዚን አንከርክፌ ለምን ገዳዩ ስለሆነ ማለት ነው መኪናው።
እና ሰውየውም በቃ በጣም ተሰማ፣ በጣም አለቀሰ። እኔ መጀመሪያ ልጅ ወንድምየው ምንም በቃ እሱ ራሱን አቅም፣ በቃ ራሱን አቅም ልጁ በቃ ባለ ንብረቱም እኔ በቃ እነኝህ ልጆች አሳድጋለሁ ዕዳውን ከፍዬ፣ ሙስሊሞች ናቸውና እኔ ከፍላለሁ፣ በቃ ልጆቹ ይደጉበት መስራት አለበት።
ወንድምየው ምን አለ?
እኔ እንደ መጀመሪያ ልጅ እንዳጣሁት ነው የምቆጥረው ደንበላሽን እያለ ሰውዬው አለ። እኔ ደግሞ መኪና በቃ ዕዳ ተሸክሞ ስለሚሄድ ቤቱም ያው ሁለት ፊት ዕዳ ነን፣ መኪናው ቤቱ ዕዳ ስለሆነ ዕዳ ነፃ መሆኑን ነው የማስበው በዛን ሰዓት። እግዚአብሔር ይስጣችሁ በእውነት ሙስሊሞቹ ህብረተሰብ። የቀብሩ ዕለት ራሱ 48,000 ብር ነው ያዋጡልን ቀብርተኞቹ። እና በዛች ልጄም ደርሶ ነበረ። ልጆቹን ደግሞ አስመዝግቦ የመጀመሪያ ክፍያ ከፍሎ ነበር የመስከረምን። እና የመስከረም ክፍያ ስለከፈለ በቃ እንዴት ነው የማደርገው? አሁን ምንም አንድ ብር እጅ ላይ የለም። ምን ይሰራል፣ ዕዳ ነው፣ ይሰራል፣ ዕዳ ነው፣ ዕዳ ነው የሚከፍለው በቃ ስንኖር እና አንድ ብር የለኝም። ትምህርት ተጀመረ። ጓደኛው ነበረ እና እችን ወለድኩኝ። ከፈሉልኝ። በኦፕሬሽን ነበርኩ። ዶክተሩም ረዳኝ፣ የተወሰነ አስተያየት አድርጎልኝ ገላገለኝ። ወደ ቤት ገባሁ። ልጆቹም እና ከዛ ከቦታው ቤቱ ራሱ ግቢው የሆነ የሞተበት ቦታ የሆነ በቃ ማየትና ራሴን መቆጣጠር አልቻልኩም። በቃ ግቢ ውስጥ ሄዶ የሚጠርጋቸው ነገር የሚሰራው ስራ ሁሉ ፊቴን ያለው ከኔ አይደለም የትንሹ ልጅ አባዬ እኮ እዚህ ጋር ነው የሞተው ደንበላሽ እያለ ቦታው ላይ እየሄደ አፈርና አሸዋ እየበጠበጠ የደንበላሽ ደም እዚህ ጋር ያለው እያለ ግድግዳ የሰረስሮን መኪና ጠርዙን እሱን ይሞላል። በቃ በዛን ሰዓት እንዴት እንደምሆን ወዴት ይዣቸው እንደምሄድም ወዴት እንደማረጋቸውም አላውቅም። በቃ አባቴ ነበረ፣ በጣም ተጨነቀ። አባቴ በቃ ተጨነቀ ተጨነቀ። እኔ በቃ ይሄን ቤት ለቅቄ መውጣት አለብኝ አልኩ። አትውጪ አለ፣ እወጣለሁ በቃ እኔ እቺ ልጅ ራሱ መገላገል አልችልም፣ እወጣለሁ አልኩ። ተከራይቼ ወጣሁ። ወጣሁ 3 ወር 4 ወር እንደተቀመጥን ልጆቹም ትምህርት ጀመሩ። መምህራኖቹም ትምህርት ቤቱም አቡነ ጎርጎርዮስ ትምህርት ቤት ረድቶኛል። በእውነት የቻለውና ረድቶኛል ትምህርት ቤቱ በቃ ስለነኚህ ልጆች ሞራል ውስጣችሁ ካዩት ነገር እያሉ ረዱኝ። የሚረዱት እና ረዱኝ። በቃ እስከ መቼ ድረስ ነው በሰው ቤት የምትንከራተችው ቤትሽን ጥለሽ? እሱ ሞቷል አይመለስም። እናንተን ብቻ አይደለም ደንበላሽ ሞት እኔንም ነው የጎዳኝ እያለ በቃ እኔ ልጆቹም እሱ የሞተበት ቦታ እያዩ አያኖሩኝም። እኔም ያን ቦታ እያየሁ መኖር አልፈልግም። በቃ ስጡልኝ ቤቱን አልኩ። ቤቱን ሸጥም በቃ ተመለሽና ቤቱን እንስራው አለ። ተመለስኩኝ። ቤቱን ሰራራን፣ አካፈልን። ሁለት ቦታ አንድ ክፍል ለማከራየት ዋና መብራት ሰፈሩ ደግሞ ስለሌለው ርካሽ ነው የሚከራየው እና በጣም ትልቅ ዋጋ ከፈለ አባቴ። እና በጣም አሁን ደግሞ ራሱ መጎዳት ጀመረ አባቴ። ታላቅ ወንድሙ ነበረ እና ልብ ታማሚ ነው ገጠር ውስጥ። በቃ ምንም አያሳስብሽ እኔ ጤፍ ጭንልሻለሁ እያለ በቃ ተመለስን። እየረዱ ጤፍ ጫኑልኝ፣ አጎቴም ጫነልኝ፣ አባቴም እንደዛ ውሃ እያጠጣ እሱ የጀመረውን አስጨረሰልኝ። አስጨርሶ እየኖርን እያለን በቃ ልጆቹንም ያመላለሳል፣ ትምህርት ቤት ያያቸዋል፣ እኛው ጋር ሆነ በቃ። እና እንደዛው አስሞ ያመዋል፣ ኦክሲጂን ይወስዳል፣ ኪኒን ይወስዳል። ኪኒኑ ደግሞ ጠፋ። ሲጠፋ ወደ ኦክሲጂን ዞሮ ኦክሲጂን እየወሰደ እንደዛው ትልቅ ዋጋ ከፈለ። ታመመ። አሁንም አዎ ታመመ።
አባትሽ?
በመሀል ደግሞ ትዎ ደግሞ በቃ እኔ ያለው በአመት አመት ልጆቹ ቀለብን ያለው ብሎ ቃል የገባልኝ አጎቴ ደግሞ ሞተብኝ። አሁን በቃ እሱም ሞተ። እሱም ከሞተ በኋላ ደግሞ በስንት ወሩ አሁንም አባቴ ሰኔ 27 አስም ነው የምናውቀው፣ ስኳር 600 ነው መጣ ተብሎ ይተኛ ተባለ። ተኛ፣ 20 ቀን እንደተኛ እሱም አረፈ። እና እሱ ካረፈ በኋላ ደግሞ በቃ አጠገቤም የነበረው እሱ ነበረ። በቃ አሁን ምንድን ነው የምሆነው? እነኚህ ልጆችስ እንዴት ነው የማደርገው? ለምደውት ደህና። የትንሹ ልጅ ደግሞ በጣም ያስቸግራል። በጣም ነው የሚያስቸግረው። ጥያቄ ሁሉ ከብዳል። ደንበላሽ አይመጣም ወይ? መኪና ባየ ቁጥር አባቴ መኪና ነው ይላል። እዛ ቦታ ላይ ሄዶ ይቀመጣል፣ ይለስነዋል ግድግዳውን። እዚህ ጋ ነው ደግሞ የፈሰሰው ይላል። የሚናገረው ንግግር በቃ ልብ የሚሰብር ነው የሚናገር የነበረው። እሱን ይዞት ከእሱ ጋር መከራ ሲያይ ነበር የቆየው።
በአንዱ ጎን ቤቱን እያስጨረሰ በአንዱ ጎን ከልጁ ጋር ነበር መከራ የሚሆን። እቺን አራስ ነኝ፣ 6 ወር ወደ 7 ወር ምናምን እየደረሰ የነበረች እና እሱም አረፈ። እሱ ሲያርፍ ምን አሰብኩ? በቃ እኔ ዘንድሮ ትምህርትም ሲዘጋ ቀጣይ ትምህርት ቤቱም ሊረዳኝም ላይረዳኝም ይችላል። ይሄ ትንሹም ይገባል፣ ሶስት ይሆናሉ። ሶስቱ ላይረዳኝ ይችላል፣ በራሴ ማለት ነው። ከሰው ሳልማከር ስለማይረዳኝ እኛ ሀገር አባቴ ገበያ ላይ የሚሰራበት ቦታ ሄጄ እሰራለሁና ልጆቼ በእግራቸው ይሄዳሉ። ታክሲ የለብኝም። ተምሮ ይመጣሉ። ትንሹም ይማራል፣ እኔ እሰራለሁ ማለት አሰብኩ። ወደ ሀገሬ ልመለስ እና እሱን ሲያስብ እሷ ደግሞ ትምህርት ቤቱ አብራችሁ ስለቆያችሁ ሊረዳም ይችላል ጠይቂያቸው እና ልጆቹ መሸኘነት ጠይቂ ያለችኝ መሸኛ ጥየቃ ሄድኩ። መምህራኖቹም እስኪ ቆይ አሉ። በቃ ዋና ቢሮ ሄጄ ስጠይቀው እውነት በጥሩ ሁኔታ የተቀበለኝ እግዚአብሔር ይስጠው። አስተዳደሩ አቡነ ጎርጎርዮስ ሶስት ልጅ ላለው አንድ ልጅ ነው የምንረዳው፣ ግን ትንሹን ክፈይ ሁለቱን እንርዳሽ ሲሉ በጣም የተደሰትኩት። በቃ ለምን ልጆቼ ከዛ ከትምህርት ቤት ወጥተው ሌላ ቦታ ሌላ ሀገር መሄዱ አንደኛ አሁንም ሌላ መከራ ሆኖብኝ፣ እንደገና ደግሞ ባለውበት እየኖርኩ ወደ መንግስት ትምህርት ቤት መልሼ ላስተምር ማለት መንገዱ ከባድ ነው። ዋና መስመር ነው። መንገድ መሻገር ደርሶ ተምሮ አይመጡልኝም። አሁንም በጣም መከራ ሆነብኝ እና ያን ሳስብ ቆይ እዚህም አትምጪ ጠይቂ፣ እኔ የሆነ በስልክ ማገኛቸው አሉኝ እነሱን አገኛቸዋለሁ ብላ በእሷ ምክንያት ነው እናንተ ጋር የመጣሁት። አዎ እና ባለሁበት ቤት ውስጥ ሆኜ ትምህርት ቤቱን ረዱኝ፣ ተሳካልኝ። ልጆቹም እየተማሩ ነው። በእውነት አቡነ ጎርጎርዮስ ትምህርት ቤት በጣም ነው የማመሰግናቸው። መምህራኖቹ ያሌለኝ ቀን ልጆቹን እየጠሩ ምሳቃቸውን እያስቋጠሩ እየረዱኝ ነው። በእውነት በጣም እየረዱኝ ነው። እህት የለኝም፣ እናት የለኝም፣ የሚረዳኝ በቃ አቅሜ በላይ ነው። ሁሉም ነገር በቃ አቅሜ በላይ ሆኖብኛል። ባል ሲመጣ የሚጠይቁኝ ጥያቄ በቃ አንድ እግዚአብሔር የማመሰግነው ነገር ስፌቱ ቢከብደኝም እንደ እናትነቴ እሰራለሁ። ልጆቼን አልበትንም። እህቴ ምን ትላለች? አንቺ እንደዚህ ስፌትሽ ደግሞ ሌላ ነገር እንትን ከሚል እኔ ግማሾቹ ልርዳሽና እሷ መኪና አደጋ ደርሶባት የግዷን ነው እኔ እረዳሻለሁና አትጨነቂ ትለኝ ነበረ። እና
ብዙ ፈተና ብዙ ውጣ ውረድ አሳልፈሻል። በልጅነት ሕይወትሽ ተፈትነሻል። የልጆችሽን አባት የትዳር አጋርሽን እጅግ በጣም በሚያሳዝን ሁኔታ ነው በሞት ያጣሽው። ለእነኚህ ልጆች ግን አንቺ መኖር አለብሽ። አይዞሽ። አሁን እኛ ጋር የአንቺ ጥቆማ ከመጣልን በኋላ ፎቶሽም ታሪካችሁም እኛ ጋር ከመጣ በኋላ በካናዳ ኤድመንተን የሚኖሩ ኢትዮጵያውያን ለማገዝ ይፈልጉ ነበርና ይሄንን ስንላቸው በእናንተ በኩል 10,000 ብር ስጡልን ብለዋል። ካናዳ ኤድመንተን የሚኖሩ ኢትዮጵያውያን እንግዲህ በጠቅላላ ወደ 62,000 ብር አካባቢ ነው ያሰባሰቡት ለተለያዩ ለተቸገሩ በተለይ ልጆቻቸውን ማስተማር ላቃታቸው ይሁንልን ብለው ነው። ከነዚህ ውስጥ አንዷ እናት አንቺ ሆነሽ 10,000 ብር እንድንሰጥ ስጡልን ብለዋል። እንግዲህ እነሱንም እናመሰግናለን። ከዚህም በኋላ ይሄን የተመለከተ በሚችለው አቅም ይረዳሻል። አይዞሽ፣ ጠንካራ መሆን አለብሽ። ስልክሽንም account number ሽንም እናስቀምጣለን። በ account number ሽ ይሄን 10,000 ብር እናስገባለን።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልን።
ሌላ ምን እንዲያግዙሽ ትፈልጊያለሽ?
ሌላ በቃ እኔ ትምህርት ቤታቸውን ነኝ ሰርቼ አሁን እጄ ላይ ምንም ስለሌለ ሰርቼበት ነው ልጆች ስራ የምፈጥርበትን ነገር ነው ፈልገው። በቃ ግዴታም አለብኝ ልጆቼ ማስተማር አለብኝ። በቃ ትምህርት ቤቱ የዘንድሮን ይሁን ቀጣዩን የሚረዳኝን አላወቅኩትም። የግድ ወደ ስራ ለመግባት ምንም ከሌለ ደግሞ ስራ ለመግባት አልችልም። ሰርቼም አላቅም። አሁን ሁሉም አዲስ ነገር ነው ማለት ነው የሆነብኝ። ስራ ለመጀመርም ልጅ ለማሳደግም።
ሁሉም ያልፋል። አይዞሽ፣ ሁሉም መልካም ይሆናል። በደስታ እንገናኛለን። ያው በሞት ያጣሻቸውን መመለስ አንችልም። ገብቶሻል? እሱም መመለስ አንችልም። ቢያንስ ግን ችግርን ማሸነፍ እንችላለን። ከተጋገዝን ችግርን ማሸነፍ እንችላለን። እና አይዞሽ፣ ወገን አለሽ፣ ብቻሽን አይደለሽም። እሺ፣ አይዞሽ፣ እግዚአብሔር ካንቺ ጋር ይሁን።
አሜን።
አይዞሽ፣ በደስታ በምስጋና መልሰን ለመገናኘት ያብቃን።
አሜን። አመሰግናለሁ።
ማስተላለፍ የምትፈልጊው ነገር ካለ እድል ልስጥ።
እኔ በጣም ነው የማመሰግነው እናንተንም ሁሉንም ወገን ከጎኔ ካለኝ እኔ ደግሞ መበርታት የሚያቅተኝ ነገር የለም። እድሜና ጤና ይስጥልኝ። በጣም አመሰግናለሁ። በጣም ልጆቼ የትም እንዳልወደቁብኝ ነው የማስበው። በቃ ተስፋ የማደርገው ማለት ነው ይሄ ነው በቃ።
አይዞሽ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።